አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሙኻሊድ የሙካፌ ተከታታዮች፣ ዛሬ ይዤላችሁ የመጣሁት ጀግናው ኃይሌ ገብረስላሴ፣ አርቲስት ሀና ናቸው ማለት ነው። ለወሎ ተፈናቃዮች ቦታው በመሄድ ድጋፋቸውን አድርገዋል ማለት ነው። ኃይሌ ገብረስላሴ እዚህ ጋር ሀና፣ የዋህ ሀና ምስኪን በጣም እያለቀሰች ነው። ይሄን ሁላ ህዝብ ሰብስባ ስታጽናናቸው የነበሩት እሷ ብቻ አይደለችም አሉ፣ ሌሎች ብዙዎችም አሉ። ሆት እዚህ ጋም ሌሎች ብዙዎችም አሉ ማለት ነው። እዚህ ጋር እነ አህመድ ወሎ ጦር ሜዳ ግንባር በመሄድ ተገኝተዋል። ወሎ የፍቅር ሀገር በማለት ማለት ነው። እዚህ ጋር የምታዋት ይቺ ልጅ በጣም የምታሳዝናት የ14 አመት ልጇን አይኗ እያየ ደፍረው ኧረ ድረሱልኝ፣ ኧረ ድረሱልኝ እያለች ደፈሯት። እዛው ቀረች፣ ማንም የረዳት የለም እያለች ነው የምታለቅሰው። በጣም ትሳዝናለች። አየኛ መጨረሻ። ኧረ እንደው ሀገራችን ላይ እየተፈጠረ ያለው ምንድን ነው? ኧረ ምን ይሻላል? እንደው በጣም ያሳዝናል። እዚህ ጋር እንግዲህ የምታዩት ስግብግቡና ሰፍሳፋው ስግብግቡ ጁንታ የቀበረው አየር ነው። እንዲያች ቅበረውና ማለት ነው። ውቢቷ ሀገራችንን ሰላም ያደርግልን። እናት ይቺ እህታችን እንደዚህ በአራት መንታ እንባዋን የምታፈሰው እናቷን ገለው ቆራርጠው ለጅብ ሰጡባት። አይኗ እያየ እምዬ እናትን ያህል ነገር፣ እናት በብር የማትተካውን እናት። አይ አይ ይሄ ቀን አይ ይሄ ጊዜ ያልፍ ይሆን? እኔ በጣም ያሳዝን ነው። ይሄ ቀን ይሄ ጊዜ የሚያልፍ አይመስለኝም። በጣም ከባድ ነው። በጣም ከባድ ጊዜ ነበረ። እስቲ ለማንኛውም ዱአ እንዳረክ። እናትን ያህል ነገር አይናችን እያየ ቆራርጠው ለጅብ መስጠት ማለት ይሄ በጣም አረመኔ። እነዚህ ሰዎች በጣም የጭካኔ ጥግ ያደረባቸው ናቸው። በጣም ያሳዝናሉ። ጀግናው ኃይሌ ገብረስላሴን በጣም እናመሰግናለን። ናም አና ባመል ቪዲዮ ኃይሌ ገብረስላሴን በጣም እናመሰግናለን። ሰው ማለት እንዲህ ነው። ሀገር ወዳድ ማለት እንዲህ ነው። ሲቸግር የሚደርስ ማለት ነው። እንደ ሰላም ተስፋዬ ሁሉንም መደገፍ ሲገባት እንጮኻለን ለትግራዋ ያለች እና ሀና በጣም ወዳት ይቺ እኔ በጣም ወዳታለሁ። በቃ ሁልጊዜም ሳቂተኛ ናት። አሁንም ወሎ ላይ በመገኘት ድጋፋቸውን አድርገዋል። አይዟችሁ ማለቱ ራሱ በዚህ ሰዓት በጣም ትልቅ ነው። የኔ ዱባ አህመድ ወለየው፣ የኔ አንበሳ፣ የኔ አንበሳ በድል ተመለስ። እንዲህ ነው። ምን አባቱንስ ሞት ላይ ቀር፣ ሞት ላይ ቀር። ዝምጋ ሀና ናት። ይሄ የምታዩት ድልድይ ተከዜ ነው። ተከዜ ይባላል። የሚገኘው በሰቆጣ ወደዛ ደሃና አካባቢ ነው። ይሄም እዛው ነው ማለት ነው። ጀግናው ኃይሌ ይሄ አለ ንግድ ጀምረናል። ይሄ ቆራሊያም ሰውዬ የስራህን ይስጥህ፣ እድሜ ልክህን እንደው አሟሟትህ አይመር ነው። ሌላ ምንም አልልህም። እማ ይሄ ደግሞ የመቀሌ መስመር ነው። ጸጥ ረጭ ብሏል። ሰው የለም። አለቁ እንደ እነዚህ ጁንታዎች። ቆይ ምን በላቸው? እናት ሀገራችን ጀግኖቻችን እያሉ ሀገር አትፈርስም። ሳ ይሁላ ጀግና እያለ ሀገር አትፈርስም። ለጊዜው ሊመስላቸው ይችላል። እስቲዋቸው ይሄ ሁላ እያለ እንዴት ሀገር ትፈርሳለች? ኢንሻአላህ አትፈርስም። ጠላቶቿ ግን ይፈርሳሉ፣ ይቀበራሉ። እዚህ ጋ እንደምታዩት ይሄ ልጅ እንደሚለው ማለት ነው፣ በአሁኑ ሰዓት ወጣቱ መማሩን ሳይሆን መኖሩን ነው እየመረጠ ያለው። እኖራለሁ ወይስ አልኖርም ነው የሚለው። የመማሩ ነገር ተስፋ የሚያስቆርጥ ነው ነው የሚለው።
እንግዲህ ዋቸው እነዚህ ወጣቶች በዚህ እድሜያቸው በቃ ወደፊት እንማራለን የሚል አላማ የላቸውም። በዚህ መልኩ ነው እየተሰቃዩ ያሉት። በጣም ያሳዝናል። እስከ መቼ ድረስ የሰው ልጅ ተረድቶ ከእናት ሀገሩ ከሚወደው ሰፈሩ ተፈናቅሎ ይኖራል? ወንድሞቻችን እህቶቻችን ተሰቃዩ። እንግዲህ ኢንሻአላህ መቼም ሁሉም ለበጎ ነው። ይሄ ሁላ መከራ አልፎ የምናየው ያርገን። የሁላ መከራ አልፎ እዚህ ጋ ያው እነ ሀና እና ሌሎች ስማቸውን ስለማላውቃቸው ነው ወሎ ላይ በመገኘት ያደረጉት ድጋፋቸው ነው። እነዚህ አዎ ይሄ ልጅ እነዚህ ኢትዮጵያ በሚል ዛሬም ኢትዮጵያ ነን፣ ነገም ኢትዮጵያ ነን። ሁልጊዜ ሰው ማለት እንዲህ ነው። አገር ወዳድ ሰው ማለት ይህ ነው። በቃ የምናውቀው ይህንን ነው። ሁላችንም ከዛም ከዚህም ሁሉም ኢትዮጵያዊ ነው። አይዟችሁ እያሏቸው ነው። የፍቅር ሀና እኮ የዋህ ናት፣ በጣም የዋህ ናት። ናም ሹኩኬ اشرب ايوه اوكي وين حصلت؟ اوكي العب። እንባ እየተናነቃን ነው። በእርግጥ ሰዎችን የምታናግረው እዚህም ጋር ህዋት በእርግጥም ሁኔታው በጣም ልብ ይሰብራል። ሁኔታው ልብ ስለሚሰብር ከባድ ነው። የሁላ ቤት አለው፣ እቃ ያለው፣ ንብረት አለው፣ ግን ምን ዋጋ አለው? ምን ዋጋ አለው? እስቲ የሁላ መከራ አልፎ ተረት የምናወራ ይሁን እንጂ ነገሩ ከባድ ነው። እስቲ ሁሉም ለበጎ ነው መቼም። እስቲ ለኸይር ያርግልን። እዩት እዚህ ጋ አሁን ይሄ ጨረቻ ገበያ ይባላል። ጨረቻ ነው ግን የሰው ልጅ ከመኪና እጥረት የተነሳ የሰው ልጅ ሰውና በግ በኮርቶ መጋላ ላይ ባንድ የሚጫንበት ሁኔታ ነው ያለው። እንደው በጣም ያሳዝናል። እናት ኢትዮጵያ ሀገር ይሄ የሌላ ሀገር አይደለም፣ የኛው ሀገራችን፣ ያንቺም የኔም ያንተም ሀገራችን፣ እናት ሀገራችን፣ መኩሪያችን፣ መከበሪያችን ኢትዮጵያችን ናት። አብቹ የጠላህ ይደፋ። ሰው እናልማ ባለ እንዴት ይጠላል? ቆይ የሚገርመው ነገር እናልማ ነው። እስቲ አጀብ ነው መቼም ሁሉም ለበጎ ነው። የጁንትዬ ጥላት ይኸውላችሁ እነዚህ ቆሻሾች በቃ ከብት አይሉ ሰው አይሉ በዚህ መልኩ ነው የሚገሉት። መቼም አየር ኃይላችን እየደፋቸው ነው ኢንሻአላህ። አይ ኦነግ ሸኔ፣ አይ ጉድ ወያኔ፣ አይ አባት በዚህ መልኩ ሆኖ ማየት ይከብዳል። እህት ወንድም በዚህ መልኩ ይከብዳል። እስቲ እንግዲህ ሁሉም ለኸይር ነው። ሱዳን ይሄን ይመስላል ውዶች።